እስክንድር ምን መሰለህ፣ የእስክንድር ርቀት አይሄድም አጀማመሩ። መጀመሪያ እኔ ጋር ስንት ተነጋግረናል። ድርጅት ይመሰርታል፣ ያፈርሳል፣ ይመሰርታል፣ ያፈርሳል። አጀንዳው እንደውም እሱ የአማራ ስነ ልቦና የለውም። በግልጽ ለመናገር ስነ ልቦናው ከፊትም አውቀዋለሁ። ኢትዮጵያዊ ነው እንትኑ ዝንባሌው ኢትዮጵያዊ ነው። ባለፈው ለምሳሌ መቼ ወደዳችሁት? የእናንተ ደካማነት ጦሩ ይዞ ሄዶ እንጦጦ ይመለሳል ወደ ግብርናው ሲል ስህተት ነው እኮ አላላችሁትም እንዴ? ይሄን አንባልም በድሮን ስንቀጠቀጥ።
አሃ ጀነራል ሰላም ነህ?
አይ ምን ሰላም አለ?
ሰምቻለሁ እኮ በድሮን እንደተጣለባችሁማ ሰምቻለሁ። ያ ያንተ ጋር ያለው እንደዛ መሆኑን በጣም አዝኛለሁ። ግን በምን ላገኝ ስልክህን? አንተ አሁን ጤናህን ደህና ነህ ጀነራል? እንዴት ነው ተሽሎሃል? ያ ያለው ነገር እንዴት ነው?
ተሽሎኛል። ያው ተውሁትኝ፣ ስኳሩ መድኃኒቱንም ተውሁት። ሁሉ ነገር እሱ ላይማ ጤነኛ ነኝ።
ያኔ እዛ ገብተህ ቢሆን እኮ እንደወጣ ብዙ ነገር እንትን ሊልህ ነበር። ዝሮ ዝሮ አሁንም ችግር የለም። እግሬሳ?
እግሬም ደህና ነኝ፣ ሁሉ ደህና ነኝ። እናንተ እንዴት ናችሁ?
እኛ ደህና ነን። አሁን ወደ ታች ሄጄ ነበረ ጓማዶ ድሮ የነበርኩበት።
ምን ክፍለ ጦር ላይ ነው ያለኸው?
አዎ።
ይሄ አንድነቱ ላይ እንዴት ነው? አሁን እኮ ይሄ አሁን የመጀመሪያ አንድ ሁነን ጠላት መምታት ሲገባን እንደው በየቦታው ልዩነቱ እንትን እያለ እንዴት ነው እሱ ላይ?
ያው ነው እንደነገርኩ ነው። አሁን ችግሩ ወደ አንድ አለመምጣት ነው። ከዛ ውጭ እስካልተወጣ ድረስ በፊትም ነግሬሃለሁ፣ ዋጋ እየከፈልን ነው የምንኖረው። ከዛ ውጭ ሌባውም ወንበዴውም በጣም እየሰፋ ሂዷል። ክፍለ ጦር ብርጌድ የሚለውም በፊትም ነግሬሃለሁ፣ ቅርጽ የያዘ ነገር አይደለም፣ ስም ብቻ ነው ያለው ብዬ ያለውን ተጫውተናል። ካልሆነ ወደ መጠራጠር ወደ ተለያየ ነገር እየተገባ ስለሆነ ጀነራል።
ትክክል ነህ። እሱማ አሁን ትንሽ እንትን የፈጠሩት ይሄ ባለፈው የእነ እስክንድር ወደዛ ያ ስብሰባ በሪኮፕተር በምናምን ተደግፈው እዛ ዋድላ ላይ ስብሰባ ካደረጉ በኋላ መጠራጠሩ ሰፋ። እንትናቸውም በኋላም ስናይ ፍላጎታቸው ከትግሉ የመውጣት አይነት ነው። ዝም ብሎ ነው ላይ ላዩን የሚናገሩት እንጂ በሰላም መንግስት የተወሰነ ቦታ እንደሚለቅላቸው ተስፋ የመግባት እና ከዛ ውስጥ አሁን የነፈታው አንዱ ለማግባባት ብንሞክር ወደ አላስፈላጊ የሄዱት በዚህ ምክንያት ነው። እንዴት አየኸው ይሄን?
ያው እንግዲህ እኔ ጧትም ደውሎልኝ ነበረ እሱ ማለት ነው። እና ስለተከሰተው ችግርም ያው ዝም ብለው በራሳቸው ነው እንደዛ ያደረጉት። መግባባት ሲቻል በተንኮል ነው ነው ያለኝ። ዞሮ ዞሮ እሱ አክብዶ አላየውም። የዋድላውን ንግግር እኛም ጠይቀናል። ምንድነው የሆነው ስንል ያው አንተ የምታውቀው ስለሆነ ማጥላላት አለ፣ አንዱ አንዱን መሳደብ አለ። ይሄ ነገር ማየት ቢቻል ከህዝብ በታች ነኝ ብለው ይመኑ፣ ካልሆነ ደግሞ ይልቀቁ። በቃ ስንት እውቀት ያለው ሰው አለ፣ እሱን አስተካክለን መምራት እንችላለን። ስለዚህ እነሱ ወይ ሌላ ሰው ይተካ ይረፉ፣ ትተናል ብለው ወይ መግለጫ ይስጡ። ካልሆነ በእነሱ ምክንያት ህዝብስ መሰቃየት አለበት። ጀነራል ብዙ ወጣት እኮ እያለቀ ነው። አሁን በዚህ ምክንያት ነው ይሄ ሁሉ ነገር እየመጣብን ያለ። ስለዚህ ይሄ ነገር ሁሉ ቢስተካከል
አሁንማ እንትኑ ላይ አሁን ቆይ እንትኑ ፈንታው ላይማ እኔ አሁን ፈንታውን ተደጋጋሚ አግኝቼው ነበረ።
እሺ።
አንድነቱ ላይ እንሂድ አልሁት። ብዙም በአንድነቱ እንትን የለውም፣ ምንም አልፈለገም። ይሄ አንድነቱ የሚለውን አንዱ ይሄ ነው የምታይበት በሱም ላይ ለምሳሌ አሁን ሌሎቹም አግኝተውት ነበር። አንድ ሁኑ እንትናችሁን የሚያጠናክረው አንድነት ነው ሲባል እሱ በዚያ መሄድ አልፈለገም። እኔ እኮ ፈልጌ የነበረው ይሄን ሰው
ጥርጣሬ አለኝ አለ። እኔ ጋር እኮ አንደባበቅም፣ እናወራለን።
እሱ እኮ አይደለም። አሁንማ ምን መሰለህ፣ አሁን እኮ ነገሩ ተቀያየረ፣ ሊሆን አልቻለም። አሁን እኮ እንደ እንትን እየተሰለፈ ነው። ከሁለት ግንባር እኮ ሊሆን ነው። ተመልከት፣ በግልጽ ፈንታውን ንገረው። አሁን እስክንድር ምን መሰለህ፣ የእስክንድር ርቀት አይሄድም አጀማመሩ። መጀመሪያ እኔ ጋር ስንት ተነጋግረናል። ድርጅት ይመሰርታል፣ ያፈርሳል፣ ይመሰርታል፣ ያፈርሳል። አጀንዳው እንደውም እሱ የአማራ ስነ ልቦና የለውም። በግልጽ ለመናገር ስነ ልቦናው ከፊትም አውቀዋለሁ። ኢትዮጵያዊ ነው እንትኑ ዝንባሌው ኢትዮጵያዊ ነው። ባለፈው ለምሳሌ መጫወት ገዛችሁት የእናንተ ደካማነት ጦሩ ይዞ ሆኖ እንጦጦ ይመለሳል ወደ ግብርናው ሲል ስህተት ነው እኮ አላላችሁትም እንዴ? ይሄን ሰምተሃል አልሰማህም? እስኪ ንገረኝ ይሄን።
አልሰማሁም። እሱን
ኦሆ ያው ሀገር መነጋገር አይደል? እንዴት እንዳለ ከውጭ እኮ ነው፣ ከውጭ ያሉ የተወሰኑ ጦሩ አለ ይሄድና በፈርሳ እዚያ ሲደርስ ይመለሳል። ብቻ ውጭ የተሄደ ለምንድን ነው እነ ሀብቴ ያን ያህል የጎንደሩ የወጣው? ዝም ብሎ እኮ አይደለም። አሁን የምትለውን ተመልከት እንግዲህ ስንት የተሻሉ ሰዎች ፈንታውን ለማግኘት ሞከሩ። ያየህ አቋሙ ተሰክቶ የሚሆን ጥርጣሬ ያ ነገር ሆነ። መጨረሻ ላይ ደግሞ ባለፈው ሳይታሰብ ወደ ግጭት ገቡ እና ይሄ ሁኔታ አሁን እኮ ወደዛ ከመሄዳችን በፊት ራሳችን ደረጃ ያለውን ሰምተህ ራሳችን እንዳንበላላ እኮ ያሰጋል።
አይ ጥሩ በቃ። ስለዚህ አሁን እኔ ምን እናድርግ?
አንተ ማድረግ ያለብህ ምን መሰለህ? መሆን ያለበት እስኪ እንደ ጎንደር መጀመሪያ አንድ ሁኑ። የተከፋፈለ ገና የጎጡ ስነ ልቦና መሰበር እኮ አለበት። እና በዚህ ምናምን የምለው እንከላከል፣ ወደ መከላከል ገባን። ከመከላከል በኋላ እንደመሰሳለን። በዚህ መንገድ ርቀት አንሄድም። እየቆየን እየወረድን ነው።
አግኝተው ነበረ ወፍራሙን የማዶ የአባዩን አባይ አካባቢ ያለውን?
አግኝቼዋለሁ። እነሱ ነግረናቸዋል። ሁሉንም አግኝቻቸዋለሁ።
ምንድን?
አንደኛ አሁን በዚህ መንገድ ርቀት አይሄድም። ብዙ ክፍተት አለ። እያንዳንዱ እንደሚናገረው አይመስልም። ይሄ በየመንደሩ ወጠጤ እየተፈጠረ አንድ ስራ አንድ መቶ ሳይሰራ መግለጫና በፌስቡክ እየመጣ ኃይለኛ እንትን ነው ያላቸው።
አዎ በጣም እሱ ነው እየበጠበጠ ነው እየበጠበጠ ያሉ እነሱ ናቸው።
አዎ ትክክል ነህ። ይሄ ግን ምን መሰለህ
መውጣት እኮ አይፈልግም። ከመንደሩ ራሱ እኮ መውጣት አይፈልግም። ወደ ሆነ ቦታ ብትወስደው ይሻላል።
አንድነቱን የማይፈልገው እኮ አንዳንዱ አቅሙም እንዳይጋለጥ።
አዎ
ጥሩ እንትን ጋር ከሀብቴ ጋር ትገናኛለህ አንተ? የለም
እሱ ያኔ በአንድነቱ ዙሪያ ስንለያይ አልተገናኘንም። ልጁ የአቋም ችግር አለበት። ዛሬ አውርቶ ደህና ያወራል፣ አይወስንም። የዛ ውሳኔ ችግር አለበት። ያው እንዳልከው የልምድና የሌሎች እንትን ሊሆን ይችላል። የዛ ችግር አለበት። ብዙ ጊዜ እኛ ደግፈነዋል፣ ብዙ ጊዜ እናርገነዋል። ግን የለም አሁንም ወደፊት ቢመጣም እሱ ወሳኝ አይሆንም። አቅም በዛ ልክ አቅም የለውም።
ትክክል ነው። ይሄ ወጣ ያለው ይስተካከላል። እውነት አይምሰልህ እንትን ይላል። ይሄ እየለፈለፈ አይኖርም። በርቱ የኔ ወንድም፣ እደውልልሃለሁ። ሰላሙን በርታ።
እሺ እሺ፣ ቻው። እሺ
እሺ በርታ።